የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በዓል ብቻ እንዳልሆነ ደግሞ እኔ ከልቤ ነው የማስበው። ባህልም ሆኗል። ምንድነው? በሌላም ከኦርቶዶክስ ተዋሕዶ እምነት ውጪ የሆነን ሰው እስቲ እንደው በቃ ለአቅመ አዳም የደረሰን ሰው ብትጠይቁት በልጅነቱ ጅራፍ ሳይሰራ ሆያ ሆዬ ሳይል ያደገ ልጅ የለም። ለምን በተናጠል በየበራችን ላይ በትንንሹ ከምናከብረው በተሻለ እንደዚህ ተሰብስበን ስናከብረው አንደኛ ራሱ ይሄ ድምቀት ትልቅ ጉልበት ነው ለኛ፣ ለአንድነታችንም አቅም ነው። ብዙ ነገር ብዙ ሰው ብዙ ነገርን የሚያይበት ቦታ እና ትንሽ ሰው ትንሽ ነገርን የሚያይበት ቦታ አንድ ስላልሆነ በዝተን እንደዚህ ደምቀን የተሻለ እይታ እያየን የተሻለ memory እያስቀመጠን ለልጆቻችን የተሻለ አድገውም በጥሩ መንፈስ እንዲያስቡት ማድረግ እየቻልን ለምን ችላ እንላለን ነበር የእኔ ሀሳብ።
ደስ የሚል ስሜት ነው የተሰማን። ይህን እዚህ መከበር እዚህ እኔ ነዋሪ ነኝ። እዚህ መከበር የተጀመረው የዛሬ አመት ነው። ዛሬ ሁለተኛ አመታችን ነው እና የድሮ የቀረውን በዓል እያመጣ ነው። አብዛኛውም ጊዜ ድሮ በደንብ ይከበር ነበር። ከተወሰነ ጊዜ ቀረት ብሏል፣ ትቷል። አሁን ያን በዓል ተመልሶ ለልጆች ለማስተላለፍ ነው ይህ ዝግጅት የተዘጋጀው እና አሁን እንደዚህ ማዘጋጀትና ለልጆች ማስተላለፍ ከጀመርን ሁለተኛ አመታችን ነው። አሁን ከአምናው ደግሞ ዘንድሮ የተሻለ ነገር እያቀረብን ያለ ነው።
የተረሳውን ባህል የመለሰ ይመስለኛል። ቡሄ እንደዛ አይከበርም ማለት የተረሳ ነው። ትንሽ ሰው ነው የሚያከብረው። ቡሄ በቤተ ክርስቲያን ብቻ የመከበር ደረጃ ደርሶ ነበር። እንደምናየው ሁሉም ሙስሊም ክርስቲያን የለም፣ ሁሉም ነው የሚያከብረው። ደስ የሚል በዓል አድርጎልናል። ለልጆቹም ትልቅ የሆነ ድርሻ ሚና ይጫወታል ብዬ ተስፋ አደርጋለሁ።
ወንዶቻችን ጅራፍ ይዘዋል፣ ዱላም ይዘዋል። እንደምታየው ኮፍያም አድርገዋል እና ጭፈራውም ባህላዊ ነው። የገጠር አካባቢ ጭፈራ ነው የሚጨፍሩልን ማለት ነው። እና ይህንን በዓል ድምቅ ብሎ እንዲያልፍ እንደዚህ በብርጭቆ ኮንዶሚኒየም ውስጥ እንገኛለን። በጣም ነው ደስ የሚለው በዓሉ። እንደምትመለከተው ድባቡም ሰውም ሁሉም ሰው ተሰብስቧል እና በጣም ነው ደስ የሚለው።
ቡሄ ድሮ በልጅነታችን የምናደርገው ትዝታ ብዙ ነው። ጅራፍ ስናጨው፣ ዳቦ ስንበላ፣ ዘመድ ስንጠይቅ እና በጣም ትልቅ በኢትዮጵያ ሲከበር የኖረ እኛም በልጅነታችን ስናከብረው የኖር በዓል ነው። በጣም የሚወደድ እንደው በታሪኩን በመጽሐፍ ቅዱስ ካህንት ቀሳውስት እንደሚነግሩን ቡሄ በጣም ትልቅ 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 በዓል ነው። በተለይ ይሄ በኦርቶዶክስ በክርስቲያን ሃይማኖቶች በጣም ትልቅ በዓል ነው ቡሄ እና እንግዲህ አመት አመት ያደርሰናል። እግዚአብሔር በሰላም ያደርሰን። አገራችን ሰላም ትሁን።
በቃ ኢትዮጵያ ውስጥ እስቲ እንደው ዝም ብለህ ህፃናትን የምናሰባስብበት ትልቅ በዓል ብለህ አዲስም ላምጣ ብትል ከነበረው ከቡሄ የተሻለ በዓል የለም። ሁሉንም አሰባስቦ ህፃናትን ሊያስደስታቸውና የህፃናት በዓል ሊሆን የሚችል፣ ስለዚህ ለምን ወደ አደባባይ አውጥተ ነው እኛ ይሄን አድርገን ለሌሎች ደግሞ አካባቢዎች መማሪያ ለምን አንሆንም?
ቡሄ ማለት በኢትዮጵያ ውስጥ የተለየ በዓል ሲሆን ልጆች የሚቦርቁበት ወይም ደግሞ ልጆች በሆያ ሆዬ ጭፈራ እየጨፈሩ ሙልሙል ወይም ደግሞ የተለያየ ነገር የሚያደርጉበት መጫወቻ በዓላቸው ነው ለልጆች እና ትልቅ በዓል ነው በኢትዮጵያ ውስጥ ቡሄ ማለት።
እንኳን አደረሳችሁ። አሁን ከየት ነው የምንጀምረው?
ቆይ እሱን ሲመጡ አንድ ላይ ሰብሰብ ብለን እናወራለን። አይሻልም? ይሻላል። እንደሱ ይሻላል።
መጀመሪያ እና አባጥናፉ ቤት እንግባ። አባጥናፉ አይሆንም። አባጥናፉ ቤት ያለው እኮ ያችን ቆንጆ ልጁን ስላየ እኮ ነው። እኔማ
ሀሳቤን እንደ ዳማከሴ ጨምቄ እንደ በቆሎ ፈልፍዬ ሰርቼ አጭጄ
ካሜራ።
አንኩማ እሺ መጀመሪያ መሄድ አለበት እትዬ ነው።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ።
በዓል እየቀረ ነው የመጣው። ስለዚህ ያ በዓል እንዳይቀር ነው አሁን ይህን ያዘጋጀ ነው እና አሁን ማህበራዊ ግንኙነት በዚህ አጋጣሚ ሁሉም ሰው ይተዋወቃል። እርስ በራስ እዚህ ስንገናኝ በደንብ እየተግባባን ነው ያለነው ማለት ድሮ የቀረውን በዓል አሁን እየመለስ ነው ነውና ኮንዶሚኒየም ማለት ያው ሁሉም ሰው በር ዘግቶ የሚኖርበት ነው የሚባለው። ያን ነገር ቀርፈን ያን ነገር ሰብረን ሁሉም ሰው ግንኙነቱ በመልካም ነገርና መልካም ኢትዮጵያ ለመገንባት ነው ወደዚህ ይህን በዓል ያዘጋጀነው ነው ማለት ነው።
ይሄ ነገር መቼ ላይ ነበረ በጣም ጎልቶ የሚታየው? እኔ እድሜ ላይ ነበር ብንል ማን አሳየኝ ነው ገባህ አይደል? ማን ያሳየኝ? ወይ ታላቅ ወንድሜ ነው ወይ አባቴ ወይ እናቴ ወይ ማህበረሰቡ፣ አካባቢ ላይ ያለው ማህበረሰብ ነው አይደል? ልክ እኔ ደግሞ ሳድግ እኔ ልጅ ሆኜ ያስተማሩኝን አይነት ደግሞ ለሌሎች ማስተማር አለብኝ ለማለት ነው። ከሌሎች የተቀበልነውን ነው shift የምናደርገው።
በገጠርም በከተማ ቡሄ አንድ ነው፣ ግን በገጠሩ በጣም ይከበራል። ጅራፍ ማጮህ አለ። ድሮ ትዝ ይለኛል እንጋረፋለን ጅራፍ እና እኔ በተለይ በጅራፍ መግረፍ፣ በጅራፍ ማጮህ፣ በጅራፍ አሰራር አንደኛ ተመርቄ ስሜ ማን መሰለ? አበጣባጭ ይባል ነበር። ጅራፍ ሳጮህ ግቢው በሙሉ ይነቃነቅ ነበረ እና ትዝ ይለኛል። እንደው ፈረስ እንጋልብ ነበረ። ፈረስ ጉግስ ጨዋታ አለ እና ትዝታው ብዙ ነው። የቡሄ እኔ በጣም ትዝ ይለኛል።
ይህም ባህላችንን ከፍ ለማድረግ ነው። አሁን እየተረሳ መጥቷል። አብዛኛውን የዘመኑ ትውልድ ይህንን ስራ የሚሰራው ለገንዘብ ምናምን ገንዘብ ለማግኘት ብሎ፣ እኛ ግን አላ ፍቅሩም አለን። ሲቀጥል ደግሞ የአባቶቻችን ባህል ነው። ይህም ባህላችንን ለማስቀጠል ፈልገን ነው ማለት ነው።
በዚህ በጅራፍና በቡሄ ጉዳይ ብዙ ሰዎች አዋርቻለሁና የሚነግሩኝ የየአካባቢያቸው የሚገርም የተለያየ ነው። አልተጠናም፣ እድል አግኝቶ ጥናትም አላገኘም። ጅራፉም ይሁን ቡሄውም ይሁን እኔ በደንብ የተጠና አይመስለኝም። ሃይማኖታዊ ነገሩ ብቻ እንዳለ ነው ብዙ ሰው የሚያስበው። ብዙ ትውፊት አለው በየአገሩ። Even እነኚህ ያስኳቸውን ጅራፎች ባሳይክ፣ ይሄ ጅራፍ ይኸው ካሜራው በደንብ እንዲያይልህ፣ ይህን ጅራፍ ይኸው ሁሉም ጅራፎች ናቸው። ሌላ ባለ 16 ባለ 8 ምናምን ደግሞ ጉንጉኖች አሉ። ምንድነው ሰሜን ሸዋ ስትሄድ አሰራሩ ሌላ ነው። ደቡብ ወላይታ ስትሄድ አሰራሩ ሌላ ነው። ቤኒሻንጉል ስትሄድ ሁሉም ጋር ግን ጅራፍ አለ።
ያዝ እንግዲህ ያዝ በለው ድገመው።
በነገራችን ላይ አለማወቃችንን ማመን አለብን። እንደዚህ መተማመን አለብን።
ኢትዮጵያ ውስጥ በዓሉ ባይጠፋ በጣም ደስ ይለኛል። ለምን ኢትዮጵያ ከሁሉም የተለየች ሀገር ነች። ኢትዮጵያ የብዙ ቀለማት የብዙ ሰው መኖሪያ ነው። የብዙ ብሔሮች ያለበት ሀገር ነው። በጣም ቢጨምር ደስ ይለኛል ከዚህ በላይ።
ዓለምን የሚያስደምምና የዶላር ወይም ደግሞ የውጭ ምንዛሪ ገቢ ልናደርገው እኮ እንችላለን በደንብ ከሰራንበት። አዲስ ነገርን መፍጠር ነው አይደል? ከባድ የነበረን አሳምሮ ወደ ገቢነት፣ ወደ ባህልነት፣ ወደ አንድ የሆነ ነገር ትልቅ ነገር መቀየር የተሻለ እድል ይመስለኛል እና ቡሄ ትልቅ አጋጣሚ ነው ብዬ ነው የማስበው።
በሁሉም በሀገራችን ክፍል ይህ የቡሄ በዓል በልዩ መልኩ ይከበራል። ጅራፉ የገንዘብ ምንጭ ማድረግ ያስፈልጋል። ጅራፍን በመሸጥ የገቢ ምንጭ ማግኘት ይቻላል። ችቦን በመሸጥ የገቢ ምንጭ ማግኘት ይቻላል። ሙልሙል ዳቦውን በመሸጥ የገቢ ምንጭ ማግኘት ይቻላል። ስለዚህ ይህንን እንደ ገቢ ምንጭ ልንጠቀምበት ይገባል።
ይፍሰስበት ድገምና ድገምና እንዲሁ እንዳላችሁ በፍቅር አይለያችሁ በፍቅር ለዓመቱ በሰላም በፍቅር ያድርሳችሁ በፍቅር እንዲሁ እንዳለን በፍቅር አይለየን በፍቅር ለዓመቱ በሰላም በፍቅር በፍቅር።